ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬ መጥቻለሁ። ዛሬ እንግዲህ የመጣሁት እቺ በሚዲያ ላይ አሁን መነጋገሪያ የነበረችው ልጅ ያው ኤም የሚባለውን ልጅ አፍቅራ ክሮሎክስ ጠጥታ ነበረ እና በጣም ያሳዝናል እውነታ።
Hi hi guys ኦች፣ ሰሞኑን ጠፍቻለሁ።
ቀስ፣ አንዴ ቆይ ቆይ፣ እንዴ አለች እንዴ በህይወት እንዴ? አረ በለው በቃ ክሮሎክስ ከዚህ በኋላ እንደማይገልና እንዲሁም ደግሞ ሰውን እንዴት ነው እንደዚህ ጠንካራ አድርጎ እንደሚመልስ ከሷ እንደ አይጥ ፈረንጆች በአይጥ ነው የሚመራመሩት። እኛ ደግሞ በእንደነዚህ አይነት ሰገጤዎች ምርምር ስለምናበቃቸው ምርምሩ ሰርቷል ማለት ነው፣ አይገልም ማለት ነው። እኔ እኮ የሞተች መስሎኝ ነበር፣ ለካለች። እስኪ ለማንኛውም እስኪ ወደ ስቱዲዮ ጠጋ ጠጋ በይ፣ ጠጋ ነይ። ምን እዛ ሚዲያ ላይ ብቻ ነው እንደምለፈልፊው? ነይ ቁጭ በይ፣ ቁጭ በይ፣ በቃ እንደሱ ቁጭ በይ። ለማንኛውም በመጀመሪያ እስኪ ይህንን ቻናል ያው አዲስ ነው ብያችኋለሁ። Sub ምንድን ነው sub? እስኪ አንቺ በአንቺ በያቸው እስኪ እንዲያደርጉልኝ እባክሽ በያቸው።
በቃ አሁን subscribe አርጉኝ ዩቲዩብ ስር ገብታችሁ ማለት ነው።
አይ አይ፣ እኔው ብለው ይሻል ነበር። እስኪ ድገሚው፣ እስኪ ቆይ ድገሚው፣ ድገሚው፣ እስኪ የአሁኑን ድገሚው። እንደው ትንሽ subscribe ነገር ቢያደርጉ ብዬ እንጂ ለሌላ አልነበረም። ግን ቢያቅትሽም ሞክሪ ሞክሪ። መቼም ሰገጤ ስግጥ ስትሉ ብቻ ነው ሚዲያ ላይ አፍቅሬ ያለው ያዙ ይልቀቁኝ ብቻ አይደለም። እስኪ ይችንም አንድ ያስደርጉ፣ መልካም ነገር እስኪ ስሩ። እስኪ አዲሱ ቻናሌ ነው፣ ያኛውን ተበልቻለሁ አይደል እንዴ? እስኪ ባያቸው እስኪ የሆነ ነገር እንዲያደርጉ።
በቃ አሁን subscribe አርጉኝ ዩቲዩብ ስር ገብታችሁ ማለት ነው።
አመሰግናለሁ። No no no፣ በቃ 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 በቃ። ለማንኛውም friend ኦች ያው ይሄ አዲሱ ቻናሌ እንደመሆኑ መጠን subscribe እንዲሁም ደግሞ comment እንዲሁም like share በማድረግ ይህንን ቻናሌን አበረታቱኝ። ማንኛችንም በዚህ በስደት ዙሪያ ላይ ነው አብዛኛውን ጊዜ እኔ የምሰራው ማለት ነው። ነገር ግን እንደዚህ አይነት funny ነገሮች የሚያስተምሩ የሆኑ ነገሮችን ይዤ ወደ እናንተ እመጣለሁ ማለት ነው። ግን ያኒ ሰዎቹንም በማካተት ነው ማመጣው። ትምህርት የሚወስድ ትምህርት ይወስዳል፣ ትምህርት የማይወስድ ደግሞ እንደዚሁ ስግጥ ብሎ በሚዲያ ላይ በአደባባይ ይዋረዳል ማለት ነው። ስለዚህ ለማንኛውም ዛሬ የጋበዝኩላችሁ እቺ ክሮሎክስ ጠጫዋ ማለት ነው። አንዳንድ ጥያቄዎች ልጠይቃትና እንዲሁም ደግሞ ደስ ብሏታል። ዛሬ ምን እንደተገኘ አላቅም። ክሮሎክሱ ተስማምቷታል እንዳልኳችሁ እንደ ኮካ ነው አግስቷት ምናምን በቃ የወጣችሁ ይመስለኛል። ከዚህ በኋላ እንግዲህ ማዳም ቤት የምትሰሩ ትንሽም ደግሞ ፍላሽ ነገር ጠብ፣ ክሮሎክስ ብቻ አይደለም፣ እንደገና ዲቶልም ካለ ጨመርመር አድርጋችሁ በእናንተ እንደዚህ እንዴት ነው ለሰውነት ጥሩ የሆነውና ያልሆነውን ለይተን ለእህቶቻችን በመልካም መንገድ ለሚሰሩ እህቶቻችን እናስተላልፋለን ማለት ነው። ስለዚህ እስኪ ምን ለማስተላለፍ ነው አሁን የመጣሽው? እንዲህ ሚዲያ ላይ ጭቅጭቅ አድርገሽኝ የገባሽው? እስኪ ቀጥይ።
Hi hi guys ኦች፣ ሰሞኑን ጠፍቻለሁ። ኤምን ማየት የምትፈልጉ ገባ ገባ በሉ፣ ገባ ገባ በሉ። ዛሬ ኤምን prank ላረገው ነው እና
ቆይ አንዴ አንዴ ላቋርጥሽ አንዴ። እንደኔ ግን ሆናችኋል? እስኪ እኔ የተሰማኝ ስሜት እናንተም ይሰማችኋል? በዚች ልጅ የተነሳ እውነቴን ነው የምላችሁ ኤም በ M የሚጀምር ሰው አይደለም። ኤም ራሱ ፊደሉ ራሱ እንዴት እንዳስጠላኝ፣ እንዴት እንዳስጠላኝ፣ እንዴት እንዳንገፈገፈኝ፣ እንዴት በቃ እናንተ ብቻ ታውቁታላችሁ ብዬ አስባለሁ። ከዛ በመቀጠል እንግዲህ prank ላደርገው ነው እንዴ? እንዴት ነው ነገሩ? በህይወትም prank ተጀመረ እንዴ? Subscribe ለማግኘት ምናምን እንደዚህ ተጀመረ እንዴ? እንደዛ መሆን የለበትም። አሁን እኛ ላይ ነው mood ለመያዝ የሞከረችው፣ ነገር ግን ራሷ ላይ ነው mood የያዘችው ብዬ ነው ማስበው። እንዲሁም ደግሞ የቤተሰቧን ክብር ጥሳ እንዲሁም እኔ እንጃ ቢያንስ ወንድም እህት ቤተሰብ ይኖረታል ብዬ አስባለሁ። ግን ይሄ ነገር ግን በኋላ እንደሚያንገበግብሽ እንደሚቆጭሽ እርግጠኛ ሁኚ። ኤም እንደሆነ ኤም ሆኖ ቀርቷል። እንደዚህ zigzag እየሄደ ነው፣ እርግጠኛ ነኝ። አታገኙም። እንግዲህ ከሱ እኩል እንዲህ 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 እያልሽ maybe ልታገኙ ትችላለሽ። ለማንኛውም ተመችቶኛል። እስኪ ቀጥይ እንስማሽ።
ላችሁ ኤምን አሳያችኋለሁ። እኔ ለእናንተ ፈርቼ ነው እስከዛሬ ኤምን ያላሳየኋችሁ። ለምን እኔ እንደዛ አልቅሼ በረኪና የጠጣሁት፣ እናንተ ደግሞ ራሳችሁን በገመድ ታጠፋላችሁ ኤምን ካያችሁ ብዬ ነው። እና ዛሬ ተከታተሉኝ ውድ ጓደኞቼ፣ በጣም ደስ ብሎኛል። Oh my God, Jesus Christ, oh my God, guys።
እሺ ባክሽ፣ እኔ በረኪና የጠጣው እሱን ስናየው ማለት ነው። ያኔ ሲያዩት ሴቶች እህቶቻችን አንቺ በረኪናን ያስጠጣሽ፣ እነሱ ደግሞ በገመድ ምናምን ሲል ነው የሚሉት አይደለ? ሰገጤ ስግጥግጥ የተሰገጠች እቺ ስግጥግጣም እንዲህ አንተ ጥበብ እየጠራች ነው፣ ጥበብ እየጠራች ነው። ገጣጠምኩት። እስኪ ድገመው ብትሉኝ ራሱ አልደግመውም። ሰገጤ ስግጥግጥ የተሰገጠች ስግጥግጥ ያለች፣ ኧረ በስመ አብ። በቃ ይሄ ይገባታል። በቃ እውነት ካለፈው አመት ሁላ ተውሼ ነው ይህንን ጨምቄ ለእናንተ ያስተላለፍኩት። ለማንኛውም እስኪ ይህንን ወንድ እኔ እንደው ባየሁት ማን እንደሆነ ነገሩ ያው ሰገጤ ሊሆን ይችላል ብዬ ገምታለሁ። ለምን ሰገጤን ድስት ግጣሙን አያጣም በሚለው mood stuff ወይም መጫወት እንችላለን። እንደዛ ይመስለኛል። ስለዚህ እባክሽ እህቴ ከቀልብሽ ሁኚ፣ ግድ የለም subscribe ምናምን ይመጣል፣ ግድ የለም። አንቺ መልካም ሆነሽ ስትገኝ subscribe ኡን ማግኘት ትችያለሽ። ነገር ግን እዚህ ጋር አንቺ ለቀልድ ብለሽ ያደረግሻቸው ነገሮች ቤተሰብ፣ ወንድም፣ እህት ምናምን ያሸማቅቃል። እናንተ already ተሸማቃችሁ እንደ እሳት እንደበላው ፌስታል ሽምቅቅ ብላችሁ ምንም አትሰሙም። በቃ አልቃችኋላ፣ ተሸማቃችሁ። ከዚህ በላይ ምንም ይመጣብናል ብላችሁ ነው እንግዲህ የበሰበሰ ዝናብ አይፈራም እንደሚባለው። ስለዚህ እባካችሁ እባካችሁ ከዚህ አካሄድ ተመለሺ እናቴ ተመለሺ። ቢቻልሽ በመልካም መንገድ ወይም ደግሞ ሚዲያውን በማሳቅ፣ ያው ሳቅ ውድ እንደሆነ ይታወቃል። አሁን እዚህ ምድር ላይ መቼም ሳቅ ውድ ሆኗል። በየሀገሩ ጦርነት ነው፣ ጥላቻ ነው፣ ዘረኝነት ነው፣ ምን ነው ሚዲያውን ብትገቡም ዘረኝነት ምናምን በቃ የሚኳካ ምንም ደህና ነገር የምትሰሙት ነገር የለም። ያላችሁበት ሀገርም አይስማማም። በቃ ይሄ ነው እና ሳቅ ውድ ሆኗል። እና ቢቻልሽ ሳቅን የሚፈጥር ነገር እንጂ የሚያሳቅቅ ነገር አታምጡ። አንቺ ተሳቀሽ እኛንም ማሳቀቅሽን እኮ እንዴ። ቢያንስ እንኳን አንቺ ብትጎጂ እኮ እንደ አንድ እህታችን እናዝናለን። ቤተሰብ ደግሞ ሲሰማ ደግሞ ምን አይነት ነገር ነው? ምንድን ነው ፌስታሏን ይዛ መቼም ቤተሰብ ቢል እንደዚህ ነው። ፌስታሏን ከነ ፌስታሏ እንደዚህ አስይዤ እዛ አውቶቡስ ተራ ወስጄ አሳፍሬ እንደገና ደግሞ ኤርፖርትም አድርሼ በ plane ሸኝቼ ኑሯን ህይወቷን ትለውጣለች እኔንም ትለውጣለች ብዬ እንጂ በእንደዚህ አይነት ተልካሻ ነገር በወንድ እንደዚህ ክሮሎክስ ትጠጣለች ብዬ መቼ አሰብኩኝ? እንዲህ ውስጧ የቆሸሸ እንደዚህ መሆኑን መቼ አወቅኩኝ? እንደዚህ በመድኃኒት እንደዚህ ለማጽዳት መሞከሯ ምናምን ብለው እርግጠኛ ነኝ እንደሚማረሩ እርግጠኛ ነኝ ማለት ነው። ስለዚህ እባክሽ ወደ ቀልብሽ እንድትመለሽ ነው አሁንም የገባሁት። አላማረኝም፣ ደስ አላለኝም። በቃ ደስ የማይለኝ ደስ አይለኝም። ኤምን እንድጠላ አድርገሽኛልና ማለት ነው። ስለዚህ እናቱ እንደ ወንድማዊነት ልምከርሽና ሚዲያው ይብራብሽ ወይም ደግሞ እንደ ሌሎቹ እህቶቻችን የሆኑ አሉ እኮ፣ ብዙ እህቶቻችን ሚዲያ ላይ እኮ አሉ እኮ፣ ዩቲዩብ ላይም አሉ እኮ፣ ብዙ ማውቃቸው በመልካም መንገድ የሚያስተምሩ፣ መልካም ነገር የሚሰሩ፣ ብዙ ነገሮችን የሚያደርጉ ማለት ነው። ነገር ግን እንደነዚህ አይነት ሰገጤ ስግጥግጦች ደግሞ እንደዚህ በየአረብ ሀገራቱ ተሰደው እንደዚህ ተሰንገውብን እነሱን እስክንለቅም ድረስ ወይም ደግሞ እነሱን እስክናበስል እኛ እርር ድብን አልን። እውነት ሚዲያ አጠቃቀም የማትችል እንደነገርኳችሁ ማዘርየው እንደመሰከረችልኝ ለእኔ ፌስታሏን ይዛ የመጣች ሁሉ እዚህ ጋር ስልክ ይዛ የማታውቅ ሁሉ መቼም ስደት ላይ ስንመጣ ሁላችንም ከተለያየ ዓለማት ነው የምንመጣው፣ ከከተማም ከገጠራማም ቦታ ምናምን ምናምን። ግን ይሄን ቴክኖሎጂን አለማወቅ የአእምሮ ድህነት ነው ማለት አይደለም። ነገር ግን የማናውቀውን ነገር አናቅም፣ እንደ አዲስ ነው የሚሆንብን። ሁላችንም ስልክን መቼም የአሁን ዘመን ስልክ እስኪደርስ ድረስ መጀመሪያ የነበረው ስልክና የአሁኑ አንድ አይደለም። Touch በመጣ ሰዓት እኛም ከተማም ብንወለድ በቁጥር የነበረውን ልናውቀው እንችላለን። ተቹ ግን ሲመጣ አዲስ ቴክኖሎጂ እስከሆነ ድረስ ሁላችንም ግራ እንጋባለን። ግን ግራ ተጋብተን ግን ለማወቅ ስንጥር እንደዚህ አይነት ለእንዲህ አይነት መልኩ አይደለም፣ ራስን ለማርከስ ቤተሰብን ለማሳጣት ምናምን ባናውለው መልካም ነው ብዬ አስባለሁ። እንደኔ እንደኔ ማለት ነው። ስለዚህ ይሄንን ነው ልላችሁ የምንፈልገው። እና ፌስታልሽን ይዘሽ መጥተሽ እዚህ ጋር ስልክ ስላገኘሽ ብቻ እንዴ ካሜራ አለው እንዴ እንዴ ከዛ ታወራላችሁ ምናምን ምናምን፣ ከዛ ቲክቶክ የሚባል እስኪ አውርጂ ምናምን ትባያለሽ። ቲክቶክ ታውርጂና እንደምንም ብለሽ ሰውም ጠይቀሽ እንደምንም እንደምንም ስግጥግጥ ብለሽ ታቂውና እሱንም የምታቂው እኮ መቀረጫውን ነው። እንዲህ በቃ play ማለት ነው የምታቂው። ከዛ ቁጭ ታደርጊያለሽ ስግጥ ብለሽ የሌለ በቃ እኔ ለእናንተ ነው እኔ መሸማቀቀው እንጂ ለእኔ ምንም ችግር የለብኝም። እኔ የማንም የዩቲዩብ መሸቀያ የማንም የሚዲያ ማላገጫ ብትሆኑ እኔ አይመለከተኝም። ግን ከወዲሁ እኔ በእናንተ የተነሳ እኔ ሌሎቹ እንዲማሩበት እናንተ እሰገጣለሁ እናንተ ላይ ማለት ነው። ስለዚህ እኔ ሌሎቹ እህቶቻችን በመልካም መንገድ የሚሰሩ አረብ ሀገር ያሉትን የምታሰድቡትን አልለቃችሁም፣ አንላቀቅም። ደስ በሚል ሁኔታ በቃ እንደዚህ fun እናደርግባችኋለን። ለምን ሰገጤ እኔ ጋር ማመጣው እንዳለ ሰገጤ ስለሆነ ሰገጤ group ብላችሁ እንትን በሉት ስሙት። ስለዚህ ይሄንን ነው ምላችሁ ማለት ነው። ስለዚህ በተረፈ በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። እችን ልጅ እንግዲህ ያው መድኃኒት ጠጣቻልን ምናልን ምናልን ምናምን አሁን ያያችሁትን ቪዲዮ እስኪ ሙሉን ልልቀቅላችሁ፣ ተሰሙታላችሁ። በጣም በቃ ምንም ያልተፈጠረ ነው ያደረገችው። ግን ቤተሰብ ምናምን ምን ያህል እንደሚሸበር ወንድም እህት እንደ እኛንም ጭምር ለምን ስደት ላይ ማንም እንዲጎዳ ስለማንፈልግ ማለት ነው። ስለዚህ ከእንደዚህ አይነት ነገር ተቆጠቢ እህቴ ነው ልልሽ ነው የገባሁት። በተረፈ ሰላማችሁ ይብዛልኝ። Bye bye።